አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ረመዳንስ እንዴት ይዟቸዋል? ከኛ ጋር አልሐምዱሊላህ ደህና ነው። ተመልካቾች ዛሬ አንድ እናታችንን ልናስፈጥር ከአንድ እናታችን ቤት ተገኝተናል። እነዚህ እናታችን እንግዲህ ሁለት ልጃቸውን በአንድ ቀን በመኪና አደጋ ያጡ እናቶች ናቸው። በአንድ ቀን ሁለት ልጅ እንግዲህ በጣም ነው የሚከብደው። ስለዚህ በአንድ ቀን ሁለት ልጅን አጥተው እንደምታዩት ከጀርባ የምታዩት ይሄ ለነሱ የተሰራ ቤት ነው። ይሄ ቤታቸውን አገሬው ሰርቶላቸው አሁን ለጊዜው እንግዲህ መምረጊያ እናንተን ማለቻ ዝናብ እየጠበቁ ብር ስለሌላቸው እዚህ ጋር ከፊት ለፊቴ ከውስጡ የወጣውን አፈር እንደምታዩት በዚህ በአፈር ለመምረግ ዝናብ እየጠበቅን ነው አሉ። እና እነዚህ እናቶችን እንግዲህ ልናስፈጥር ቤታቸው መጥተናል። ችግራቸውንም እስኪ ሁኔታውን ያለውን እንጠያየቃለን ከነሱ ጋር። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ አብራችሁን ሁኑ። ላለው ቤተሰብ ሁኑ። እንግዲህ እንደምታዩት የእናታችን ቤት ወላሂ ቆሟል። ይሄን አገሬው ነው ያቆመው። ቢቆም ምንም ነገር አያደርግም። እነሱ አሁን ለጊዜ ያሉት ቤት ኪራይ ውስጥ ነው። ስለዚህ እኒህ እናታችንን እንግዲህ ቤታቸው ተመርጎላቸው ወደ ቤታቸው እንዲመለሱ ካለን ነገር ትንሽም ነገር ብትሆን ሰድቀን እኒህ እናታችንን ወደ ቤታቸው መልሰን በራሳቸው ቤት እንኳን ብታንስም በራሳቸው ቤት እንድትኖር እናርጋቸውላችሁ ፈልጋለሁ። አሁን እንግዲህ አዛን ሊል ነው፣ ገብተን ፊጥር እናደርጋለን። እስከ መጨረሻው ድረስ አብራችሁን ሁኑ።
رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. ብዙን አጥፍቻለሁ ይህንን አውቃለሁ።
እና ተመልካቾቻችን ቅድም በነገርኳችሁ መሰረት ከእናታችን ጋር ይኸው አሁን አፍጥረን ጨርሰን ሰግደን አብቅተን እንግዲህ ልናወራ ተዘጋጅተናል። እንግዲህ ቅድም ባያችሁት መሰረታቸው ተሰርቷል። ያንንም ቤቱን ቅድም ያሳየዋቸውን የሰራላቸው አገሬው ነው ተሰርቷል። እንግዲህ ሰርተው አቁመውላቸው ሄደዋል። ያንን ቤት መምረግ ይቀረዋል። ይሄን ደግሞ መርገን እኛ ወደ ቤታቸው እንዲገቡ ማድረግ አለብን ማለት ፈልጌ ነው ይሄን ቪዲዮ ዛሬ መስራት የፈለግኩት። አሁን ያሉት እዚህ ያለንበት ቤት ይሄን ቤት ኪራይ ነው። ይህ እናታችንን ቤታቸው ተመርጎላቸው ወደ ቤታቸው ተመልሰው እኛ ደግሞ እነሱ ልጅ ቢያጡም እኛ እንደ ልጆቻቸው ሆነን እነሱን ማስደሰት እንፈልጋለን የሚለውን ሀሳብ ነው ይዤ የመጣሁት። ዛሬ አንድ እህታችንም ደግሞ ለእነሱ የሚሆን ስጦታ ሂድና አስፈጥርልኝ ብላ ይኸው አሁን አፍጥረን ጨርሰናል። ሁለተኛ ደግሞ ለእነሱ የሚሰጥም ስጦታ አለኝ እና እስከ መጨረሻ ድረስ አብራችሁን ሁኑ እላችኋለሁ። እሺ እናታችን ደህና ናችሁ?
አማን ነኝ፣ ኧረ አማን ነኝ አለሁ አልሐምዱሊላህ።
እሺ ዛሬ እንግዲህ እዚህ የመጣሁት አንድ እህታችን እንደምታዩት አሁን አፍጥረን እንዳበቃ ነው። ይህንን ያፈጠርነውንም ነገር ሂዱና ጠይቁልን፣ ደግሞ ለእነሱም የሚሆን ስጦታ ስጡልን ብላ ነው እዚህ የመጣ ነው። ስናይም ወደዚህ ስንመጣም ደግሞ ቤታችሁ እንደዚህ ፈርሶ እንደገና አዲስ ተሰርቶ ነው ያየነው።
ያመኛል ምናምን እንግዲህ ልጆቹ ሲሞቱ ሞተው ያው እንደው ያው 4 ወርም ምንም ወጥቶ እንግዲህ ገንዘብም ነበረን እኮ። አሁን እንደው አሁን ይሄንን ባወራ እውነት አይመስልም እኮ።
እውነት ነው ወላሂ።
አዎ እኔ አሁን እንኳን ጃሂል ነኝ እንግዲህ ዝም ብዬ እርሻ አርሼ ሻው ምን እንደው ነው የምበላው። አሁን ያንን እነዚህ ልጆች ድምጣቸውን እሰማለሁ፣ ድምጣቸውን እሰማቸዋለሁ። እመይ ሀይ እመይ ሀይ ትሉኝ ያው እመይ ሀይ አሁን እንግዲህ ያው የሞተ ሰው መቼም እንዲህ ለሰው አይጠቅምም። እስኪ ቆይ ይለቀኛል ብዬ ሰደቃ በረመዷን ሁለቴ የሰደኩኝ። ምንም እንትን ሀቂቃ አውጭልን አሉኝ። እንግዲህ ሀቂቃ መቼም ቀን በቀን አላሉኝም። ማታ ነው እንደው እንደ ኢሻራዬ ነው እማ ያለችኝ። የኔ ቃል የኔ የዚህ ቃል መቼም ዝም አይልም። የዛህራ እንኳ ችግር የለውም፣ እሷ አታስቸግርሽም እኔ አስቸግርሻለሁ አለች ጊዜ አመመኝ እንግዲህ አበድኩ አልኩኝ። እንደገና ከብቶቹ ተሸጡ። አንዲት ላም ሰጥጃዋ ጥጃይቱ ለመጣል ደርሳለች። እንደገና ደግሞ አንድ በሬ፣ የዛን ጊዜ ከብት ርካሽ ነው። በሬው 6,000 ተሸጠ። ላሚቱም ተሸጠኝ። አሁን ሀርኩና ለጂን የሚስብ ያሉ ጊዜ መላው የጠፋ ጊዜ እኔ እንግዲህ አሟት እኔ አሁን ጃሂል ነኝ። ደረሳ ቢሆን መቼም ያውቃል። እኔ እንዴት ጃሂል እንዴት ያወራኛል ብዬ አስጠራሁ። ጅን ነው፣ በጅን ነው የሚያወራሽ እንጂ በሌላ ነገር አይደለም። ጅኑ አስለቀቅሻለሁ አለኝ። ያንን በግ መግዣ ወደ 3,000 ብር ጨረስኩ። ያንን ጅን አደርኩ አልኩኝ። ይህ እንዲህ አጥንቴ በዚህ እየተከፈለ መሰለኝ በዚህ አሁን በቃ እንደው በቀረብኝ እረቴ ሙቼ በሆን እንደው ሁላ ብያለሁ። እንደው አመመኝ በቃ ሲያስለቅቀኝ ጭቅ አድርጎ አስለቀቀኝ። አሁን ተዛ መጣን። አሁን ተዛ የመጣን ጊዜ መጣሁኝ። አልሐምዱሊላህ ደግ ነኝ። እኔ እንግዲህ አላህ መቼስ ይችንም ቢያበጅልኝ ይህንም አላህ ደህና ይበቁኝ ነበር። እኔ አልሐምዱሊላህ እያልኩ ነው።
አዎ ወላሂ አልሐምዱሊላህ ነው።
እንደው እኔ
እነሱ አሁን ስንት አመት ሆናቸው?
አሁን እንግዲህ ተጠሩ ወዲህ ነው። ተጠሩ ወዲህ 7 አመታቸው።
ዘንድሮ 7 አመታቸው።
አዎ እኔ ይኸው ልንገርህ በቃ ሰደቃ ሰድቂ ነው የሚሉኝ። አሁን ሰድቃለሁ። አሁንም በአመት ሶስቴ አራቴ እንደው ሰድቅ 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 አለሉኝ እኔን እብዲ። እኔ ግን አብጄ አይደለም እብዲ አሁን የሚታወቅ ነገር እብዲ ሰው እብዲ እንዲለኝ መሬቱም እኔ ገንዘብ የለኝ እንግዲህ ተየት አመጣለሁ አልኳቸው። መሬቱን ሽጪው አለችኝ። እንዴ ሽጬ አሁን ሰደቃም ሰደቃችሁ ትቀመጣላችሁ እንዲያው ዝም ይሉልኛል ብዬ ሸጥ አድርጌ ለ6 አመት ያንን መሬት የመሸጤ ነው እኔ የጎዳኝ።
አይዟቸው።
በሮቹንም ሁለቱንም ሸጥ መሬቱን ለ6 አመት ሸጥ አረኩና ሰደቃ ወይ ልረድላችሁ ቀብሩ እዛ ቀብሩ ማን ይረድልኝ? እዚሁ ቤት እንደገና እኔ እንግዲህ ታርዱልኝ እንደሆነ አልኳቸው። እኔ ቀብር አላርድም አሉ። እኔ እንትናንም እኔ እሳቸውንም እኔ አንቱ ጎረቤቴ ነሁ። እኔ እንደዚህ እነዚህ ልጆች እያስቸገሩ ነው። እናንተ ሲኔን አትቀበሉኝም። እሳ እዛ ቀብር ላይ ረዱልኝ፣ ቀብሩ ነው የሚሉኝ የሚያስቸግሩኝ። እሄዳለሁም እኮ እኔ እየሄድኩ ቁጭ እያልኩ ነው። አሁን ያልኳቸው ጊዜ ሀራም ነው አናርድልሽም አሉ። እንደገና ያንን እዚሁ ቤት ያንን መሬት ሽጬ ሁለት ፍየል ገዝቼ አዎ ሰደቃ አረኩኝ።
ሰደቃ አረጋችሁ። አልሐምዱሊላህ።
ተዛች ወዲህ ግን ሰደቃ ሰድቄ አላውቅም። አለቀ እንግዲህ ተየት ትሰድቃለሁ?
ምን ሲኖር ነው እሱ?
አዎ እንግዲህ እኔ ያው እየቸረቸርኩኝ ያው ልጁ እየሸቀለ ነው የምንበላው። ያው በቃ
ልጃችሁ ያግዛችኋል? ልጃችሁ ሰይዳ ያግዛችኋል?
ይሄ ሰይድ ይሄ እኮ የደነጎ የማንም መሬት ሲደነጉር ነው የሚውለው። የማንም መሬት ሲደነጉር የቁርጥ ይዞት ሲደነጉር 600 700 ይላል። 1,000 ብር ጉድጓድ ይቆፍራል።
ያግዛችኋል።
ይህንኑ ነው። ሌላ ምን አለኝ እኔ?
አልሐምዱሊላህ። ተመልከቱ እንግዲህ አላህ የአላህ ነዒማው አንዱን ቢወስድ አንድኛው ይጦራችኋል።
አዎ እንዲህ እየሆነ እኔ ደግሞ ወደ ሀገሬ እንግዲህ ወንድሞችም እህቶችም ነይ ነይ እያሉኝ የእነሱ ኑሮ ትቼ እንዴት እሄዳለሁ እላለሁ።
እውነት ነው ወላሂ ልጆችን ጥላችሁ ወዴት ትሄዳላችሁ?
እንዴት እሄዳለሁ? እንግዲህ ብሞትም እዚሁ ያው እንግዲህ
አሁን ዘንድሮ ደግነቱ ቤቱ ፈርሶባችሁ ነበር። ቤቱ መጀመሪያ ይሄንኛው
ቤቱማ እኔ እዛ አንድ ልጅ አለች ወደዛ ወደ መተማ እንግዲህ እንዲህ እንዲህ እያሉ የጮሁብኝ አልባሰብኝም። እንዲህ እኔ እዛ አሟት ተገትሬ አሟት ሳዳምጥ እንዲህ በዚህ ነው እንዲህ እንደው በዚች ነው በቤቱ በላይ ይመጣልሃል ያወራል። ሲያወራብኝ የባሰብኝ ጊዜ ቤቱን ዘጋሁና ሄድኩኝ። አሁን ዘጋሁና ሄድኩኝ። ቤቱ እኔ እንግዲህ አላሁ አለም እንደ ነፋስ እንዲህ ዞረበት አሉ።
ቤቱ ላይ
ዞረበት፣ አውሬ ነፋስ ጣለው አሉ። ብንመጣ ወርቋል። ያው
ቤት ውስጥ የሆነ ነገር በቃ እያወራ ሲረብሻችሁ ነው የወጣችሁ ከቤት ውስጥ።
አዎ ጮኸብኝ አላስቀምጠኝ ብሎ እኔ ሰው ማንም አላስከፋኝ ወላሂ። ያው እንግዲህ መሬቱ በመሸጡ ትንሽ እኔ ጉዳት እየደረሰብኝ
እናንተ ለነሱ ለመሰደቅ ብላችሁ ነው የሸጣችሁት?
አዎ እኔ ለነሱ ነው አንዲት ለሰደቃ ብዬ ነው ለሰደቃ ብዬ እንግዲህ ለሰደቃ ብዬ ያው ሸኩት።
ለሰደቃ ብላችሁ አላህ እንግዲህ ሰደቃችሁንም የሰደቃችሁትን አላህ ይቀበላችሁ።
አሚን።
እናንተ ደግሞ ዋናው ሰደቃም ደግሞ የግድ እንግዲህ የሌላችሁ ጊዜ እንደዚህ በግድም አትጨነቁ። ዱዓም ካረጋችሁ አላህ ይቀበላችኋል። አዎ ላሉትም ለሞቱትም ዱዓ ካረጋችሁ አላህ ይቀበላችኋል ኢንሻአላህ።
እኔ መቼም ልጆቹን አላህ ያውቀዋል። አሁን መቼም በቁጣም የሚለቅ ነገር የለም። ያው እንግዲህ በዱዓ ነው፣
በዱዓ ነው። አዎ የእሱን ስራ መውደድ ነው።
አዎ እኔ አልሐምዱሊላህ ነው።
አልሐምዱሊላህ ነው። የእሱን ስራ መውደድ ነው እሱ ያደረገው።
አልሐምዱሊላህ ያው እንግዲህ እሱ አልሐምዱሊላህ ነው።
አሁን እዚህ ቤት ከገባችሁ እዚህኛው ቤት ከገባችሁ ስንት ወር ሆናችሁ?
እዛ 2 ወራችን ነው።
2 ወራችሁ ነው። ኪራይ እየከፈላችሁ ነው የምትኖሩት?
አዎ ኪራይ ነው። ያው ሳችን ሸራ ለከብቶቹ አህዮቹ በጎ ምናምን ነበሩ አዎ ነበሩ።
አሁን በፊት።
እንዴ ልጆቹ ሲሞቱ እንደው ከልጁም እንደው አልፈ እንትን አላለ ሸጣቸው። እንደው እኛ እንግዲህ ማን ይገድ አንተም
እነሱ ከሞቱ በኋላ ነው በቃ ሁሉንም ነገር።
አዎ እነሱ ተሞቱ በኋላ ነው እኮ ይኸው ማውራቱም ማመሙም ገንዘቡም መባከኑም ምኑም እኔም ጤና አጣሁኝ ወይ አልወሰደኝ።
አይዟችሁ እንደዛ አይባልም።
እንደዚህ የሆነ ጊዜ
አላህ ደግሞ እኛ ካማረር ነው እሱ ምን ይቸግረዋል? ይጨምርብናል ግን አልሐምዱሊላህ ስንል እሱ ደግሞ ያቀልልናል።
እሱ ምን ቸገረው? አጀብ
አልሐምዱሊላህ በሉ እናንተ።
እንደው እኔ አልሐምዱሊላህ እኔ ወላሂ እንደው እኔ እየተሻለኝ ነው አልሐምዱሊላህ።
አልሐምዱሊላህ።
እናንተም በረካ ሁኑ።
አሜን አሜን።
ጀዛውን ታላህ ቤት አግኙት። መቼም ገና ይሄ ቤቱ ሲሰራ እኮ ነው ያገኘው ሁሉም ማለት ነው።
ኢንሻአላህ ደግሞ ቤቱንም እንግዲህ አሁን በውጭ የሚኖሩ እህትና ወንድሞች አሉ። እንግዲህ እነሱም እንግዲህ ተመልካቾች እንደምታዩት የእናታችን ቤት ቅድም እንዳሳየኋችሁ ገና ተጀምሮ በቆመ እንደቆመ ነው ያለው፣ አልተመረገም። ቤቱ ደግሞ ትንሽ ቤት ነው፣ ትልቅ የሚባል በጣም የሚያስቸግር ቤት አይደለም። እኒህ እናታችን እንደምሰማችሁት ብዙ ነገራቸውን ልጆቻቸው በአንድ ቀን ሁለት ልጆቻቸው ከሞቱባቸው በኋላ ብዙ ነገር በቃ ሀብት የሚባለውን ጤና የሚባለውን ሁሉንም በአንድ ጊዜ ነው ያጡት። ስለዚህ እኒህ እናታችን በሀዘን እየተጎዱ ነው ያሉት። አሁን ያሉት ቤት ኪራይ ነው። ኢንሻአላህ ይህን ቤታቸውን ተረባርበን ኢንሻአላህ ተመርጎላቸው ወደ ቤታቸው ተመልሰው በደስታ እንደሚኖሩ ተስፋ አለኝ። ዛሬ እኔ የመጣሁበት ምክንያት ቅድም እንደነገርኳችሁ እንግዲህ አሁን ቅድም አፍጥረናል። ይህን ፊጥራም አንድ እህታችን ሄዱና አስፈጥሩልን ብለው ነው። ሌላ ፈልገው አይደለም። እህታችን ዱዓ ታርግልን፣ እኒህ እናታችን ከልባቸው ዱዓ ያርጉልን ብለዋል። ለነሱ ዱዓ ታረጉልኛላችሁ።
እኔ ዱዓ እያረኩ ነው። እኔ
አሁን ለነዚህ እህታችን ዱዓ ታረጉልናላችሁ። እኔ 2000 ብር ልካላችኋል። ለአንዳንድ ነገር መሆኛ ቤቱም እስከምገቡም ቤት ኪራይ መክፈያ ይሆናችኋል።
እንግዲህ በረካ ትሁን። አባም እንዲያው የቀልቧንም አላህ ያርግላት፣ የሙራዷን አላህ ያርግላት። አሰበችበት ተከሰበችበት አላህ ያድርሳት። አንተም ደግሞ እንግዲህ ኢልሙን እንዲያው አጠጣው። አዎ ሁላችሁም በረካ ሁኑ።
አሜን።
አላህ ይስጥልኝ።
አሁንም ደግሞ አንድ ሌላ እህታችን በደንብ ዱዓ ታርግልን ለኔም እኔም ዱዓ ፈልጋለሁ ብላ አንድ እህታችን ይሄን ጉፍታ እየለበሱ ዱዓ ያርጉልኝ ብለዋቸዋል።
እሺ ኧረ ችግር የለም።
ለዚችም እህታችን ዱዓ ታረጉልናላችሁ። እንግዲህ በደንብ አድርጉልን። ያሚን
በረካትሁ ቢስሚላሂ ቢስሚላሂ ቢስሚላሂ። እንደው ድርቡን ድርቡን ትልበስ እንደው አለችበት ተከሰበችበት። እንደው እኔ አይደለሁም አላህ ዱዓ ያርግላት። አዎ አላህ ዱዓ ሲያደርግ ነው ደግሞ።
አዎ
ኧረ ችግር የለም።
አይዟችሁ ኢንሻአላህ።
አሁን ይሄ መሰራቱን ለእኔ ትልቅ አቀበት ሆኖብኝ ማለት ነው። ወላሂ የሚያደርገው ደግሞ አላህ ነው።
አዎ አላህ ነው።
አዎ አላህ ነው የሚያደርገው።
እናንተ እንግዲህ አላህን እየለመናችሁ እነዚህ ልጆቹን አታሰላስሉ። ኢንሻአላህ አላህ የወደደውን ነው ያደረገው።
አዎ ኧረ ችግር የለም አልሐምዱሊላህ። ኧረ እኔ ዱዓ ነው እኔ ዱዓ ነው እንጂ አዎ እንደው ቢስሚላህ አላህ እናንተንም አላህ ያቆያችሁ።
የወደደውን መቀበል ነው። አሜን አሜን።
አዎ አላህ አክብራችሁ በረካ ሁኑ።
አሜን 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 አሜን።
እኔንም አላህ ይገልግለኝ። ያው እንደው አላህ ይገልግለኝ። ኧረ እንደው ለእኔ አትነሳ። እንደው ቢስሚላህ እንደው አንተ እንግዲህ እንደው አሰብክበት ከሰብክበት አላህ ያድርስህ። አባዬ መጀን እንደው ግልግል አላህ ያርግህ። አዎ
እንግዲህ ውድና የተከበራችሁ ተመልካቾቻችን እናታችንን ሰምታችኋቸዋል። እነሱ እንግዲህ አሁን ምንም አቅም የላቸውም ይህንን ቤት ማሰሪያና ማስመረጊያ። እንግዲህ ኢንሻአላህ ቤታቸውን መርገንላቸው ወደ ቤታቸው እንዲመለሱ ዛሬ ደግሞ ይህን ላረግሽልን እህታችን እና አንቺ ራስሽን ታውቂያለሽ። ስማችሁን መጥራት አልፈልግም። ይሄን ስጦታውንም የሰጣችሁ ብሩንም የሰጣችሁ አላህ ጀዛችሁን እጥፍ እጥፍ አድርጎ ምንዳችሁን አላህ ይክፈላችሁ እላችኋለሁ። የዛሬ ቪዲዮን በዚህ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።